مبارك عيد، عيد مبارك عيد.
الله أكبر، لا إله إلا الله. الله أكبر، الله أكبر، ولله الحمد.
السلام عليكم ورحمة الله وبركاته. بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስሜ ፈትሑዲን ሐጂ ዘይኑ ሼክ ሙቁና እባላለሁ። የሐጂ ዘይኑ ያው 10 ልጆች ያሏቸው፣ በገጠርም በከተማም 10 ልጆች ያሏቸው እና ከሳቸው ልጆች ያው መካከል ላይ ያለሁት አንዱ ልጅ ነኝ። ያው የዚህ መስጂድ ዋና ኢማም ነኝ። እንደዚሁም የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚደንት ሆኜ እያገለገልኩ ነው። መርሐባ። ወላሂ አባታችን ሐጂ ዘይኑ አላህ ቀብራቸውን ኑር አላህ ያድርገው። ያው በዚህ መስጂድ ላይ ብዙ ያስተማሩ፣ ብዙ ሰዎችን የመከሩበት ቦታ ላይ ነው። ይህንን መስጂድ ደግሞ ሲሰሩ ብዙ መስዋዕትነት ከፍለው ልክ እንደ ዛሬው የተመቻቸ ሁኔታ ባልነበረበት ዘመን ላይ ብዙ ትግል አድርገው።
አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በዛሬው ቀን በተከበረው ረመዳን 27ኛው በረመዳን ውስጥ አለች የተባለችው ቀን በሐበሻ ላይ እንበል አሉ የተባሉ ታላቅ አባት መሪያችን አበባ ሐጂ ዘይኑ ረሂመሁላህ የእሳቸውን ታሪክ አንተም ታድለሃል፣ እኛም ታድለናል። የተባረከ ሰው ነው። የተባረከን ሰው ጥሩ ታሪክን ለትውልድም የሚጠቅም ነገር አለ ውስጡ ላይ። እሳቸው የሚሉ ነበር፣ አንድ ሰው ሆኖ ዓለምን የሚሞላ አለ። አንድ ሰው ሆኖ ማለት ነው። ከአንቢያዎች ነቢያቶቹን ከአደም ይዞ ማለት ነው። አላህ ሲልክ ለአንድ ብሔር፣ ለአንድ ሀገር፣ ለአንድ ለነበረበት አካባቢ ብቻ የተላከ ለዓለም የተላኩት ነቢያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለሳቸው ሲያነሱ ማለት ነው። በሰው እይታ ሲታዩ የቲም ናቸው። አባት የላቸውም፣ እናት የላቸው፣ በሀብት በኩል ምንም ነገር የላቸው። ወገኖቻቸው እከሌ ያግዘኛል የሚሉት የለም። ግን ዓለምን አይደለም በዱንያ ላይ ነገ አኼራ ላይም ጀነት ሲገባ ለነቢያቶች ሁሉ ቁርአን ላይ የተቀመጠ ነው። ተውራት ላይ እንጂል ላይ ወደፊት ይመጣል። አሕመድ ስሙ ሙሐመድ የተባሉት ይመጣል ሁሉ ነቢያቶች ሁሉ ታሪካቸው እና የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ሲፋ ሲነግሩ ጋሺ አንድ ሰው ሆኖ ለራሱ የማይበቃ አለ።
بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። ብስሚላህ። ከ1972 1972 ይሄ ቦታ ይሄ መስጊድ ገና መሰረት ሳይጣል ሳይቆፈር ጀምሮ ከእሳቸው ጋር አባቴ ናቸው። በአንድ በኩል የእናቴ ወንድም ናቸው። የእናቴ ታላቅ ወንድም አጎቴ ናቸው።
እና ከዛ ጊዜ ጀምሮ አሁን እስካለሁበት ሀያት ድረስ ያለሁት ከእሳቸው ጋር ነው።
አንድ ቀን አባቴ በህልም መጥቷል። አትነሳም እንዴ? አትነሳም እንዴ? አትነሳም እንዴ? ሶስት ጊዜ ይሉኝና ወደ ምስራቅ ወደ ፀሐይ ወደዚህ መውጫ ከገጠር ማለት ነው ይሄዳሉ። ብንን ስል ህልም ነው። አሃ መሞቴ ነው አባቴ አትነሳም ይሉኝ አልኩኛል። የት እንደሚሄድ አላውቅም። ትንሽ ሳልቆይ ወደ ወሊሶ እያልኩኝ ወደ አዲስ አበባ እዛ እያለሁኝ የሚገርምህ ነገር ምን ህልም አየሁኝ አሉ። ለአንደኛው ይህን ያክል ሰረገላ ቁልፍ ይሰጠዋል አሉ። ለእኔ ይህችን የምታክል ይሰጠኛል አሉ። ተስጦ ከፈጣሪ መሆኑ በኋላ ቁጭት እዛ በህልም ሁኜ እቺ ትንሽ ቁልፍ ምን ታደርግልኛለች? ለዚህኛው ይሄን ያክል ሰረገላ ተሰጥቶት ስል የዚህ የትልቁ ጥርስ የሚከፍተው ያንተውም ይከፍተዋል፣ ጥርሳቸው አንድ ነው ተባልኩኝ አለ።
بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات.
ጀማል ሙስጠፋ አህመድ እሳቸው እችን ቦታ ከረገጡ ጀምሮ የአባቴም ወዳጅ ናቸው። የልብ ምላስ አይደለም፣ የልብ ወዳጅ ናቸው። ከትንሹ ታሪካቸው ብናገር እችን ቦታ ከረገጡ ጀምሮ በደንብ አውቃቸዋለሁ። ቦታው በጣም ቦታውንም ያጣሐሩ ማለት ይቻላል በቀላሉ። ይሄ ቦታ እሳቸው ባለ ከመምጣታቸው በፊት የታረደ የተሰረቀ ከብት የሚታረድበት፣ እኛ ሕፃን ሆነን ፋሪስ ጫካ በሚል ትምህርት የምናጠናበት፣ ሌላ ብዙ ብዙ ፋሳድ የሚሰራበት ቦታ ነበር።
አዲስ አበባ መጣሁኛል። የዓም ሸኽ እሳቸው ጋር መጣሁኛሉ። ከዛ በኋላ ቀስ በቀስ ማለት ነው ኺድማ ማስተናገድ ይወዳሉ። ዑለማውን ማስተናገድ በቃ የሰው ቤትም ሂደው ዑለማ ባለ ሀብትም ጋርም ሂደው ዳቦ ንፍሮን ለዚህ ለሚማረው ከወሎ ለሚመጣው ከደቡብ ለሚመጣው ከሰሜን ለሚመጣው ኺድማ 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 ጀመሯል። በኋላ እንደተባለው ማለት ነው አብዱላህ ከቢር ማለት ነው እችን ቦታ ለሳቸው ቦታ ሰጧቸው። ሱቅ በደረቴም የላቸው የሚሰሩበትም ምንም ምንም የላቸው። እያንዳንዱ ሰው ማለት ነው በምን ልትሰራ ነው መስጊድ እሰራለሁ የምትለው? ጋሼ የዘይኑ ቤት መሰለህ እንደሚሰራው የአላህ ቤት ነው። ካዝናው ሞልቶታል። ከእሳቸው ጋራ ሸህ መሐመድ ተብሎ ማለት ነው ዛያቸው ላያቸው ስታያቸው ተራ ሰው ይመስላሉ። ዘይኑ ይሉ ነበራል። ዘይኑ ጦጣና ቀበሮ ይስራው ማን ሰራ? የማን እጅ ሳትከጅል የማን ፊት ሳታይ ዓለም መጥቶ ይስገድበት። በቃ ዱዓ ነበራል። ትልቁ መሳሪያችን ዱዓ ነበራል። የፈለግነው ነገር ዱዓ እናደርጋለን፣ እዛኔው ይመጣል። ያስቸገረን ነገር ዱዓ እናደርጋለን፣ እዛኔው ነው።
በጊዜው ከነበሩ ከአጼዎችም መስጊዱ አይሰራም ብለው ከሚከለክሉ ሰዎች ከነሱም ጋር ታግለው፣ እንደዚሁም አካባቢውም ላይ ደግሞ መስጊድ አይሰራም ብለው ካሉ ሰዎች ጋር ታግለው፣ ከውስጥም ከውጭም ብዙ ነገሮችን ታግለው ይሄ ለኡመተል ኢስላም ለሀገር ሰርተው ያበረከቱልን ትልቅ መስጂድ ቦታ ላይ ሆነን ነው የምንገኘው።
ተማሪዎችን ወይንም ተላሚዝ እንለዋለን እኛ፣ ተማሪዎቻቸውን በጣም የሚያንጹ ከምንም በላይ እርሳቸው ጋር የተጠጋ አንድ መጽሐፍ እንኳን አንድ መጽሐፍ ተሰጥቶት ወይም አቅም እሷን ከእርሳቸው ጨርሶ አንድ መጽሐፍ ከጨረሰ ለብዙ ነገር ብቁ ሆኖ እንደሚቀርብ የሚያቀርቡ የነበሩ፣ በማንኛውም በተነሱበት በገቡበት ሁላ አሸናፊና ድል የሚያደርጉ አባት ነበሩ።
እውነትም እንደተባለም መስጊዱ መሰራት ሲጀመር በጣም የሚገርማችሁ ነገር አሉ። መሰረቱ ከቆመው የበለጠ ላዩ ከቆመው ይነጠፋል፣ ይሰምጣል። ምንጭና ረግረግ ቦታው ማለት ነው። አህያና ጅብ እዛ ጋር አህያው ጭቃ ይዞታል፣ ጅብ እዚህ ጋር ጭቃ ይዞታል። ሁለቱም እየተጫጫሁ ጅቡም አህያውን ለመያዝ አህያውም ለማም ጭቃ ይዟቸው ይሄ ቦታ ማለት ነው።
እኛም በደረሰን ጊዜ ምንጭ እዚህ ጋር ውሃው አሁን ይሄ ራሱ አንዱ ድንጋይ ቢነሳ ምንጭ ነው እንዳለ ማለት ነው። ቦታ የሄዱበት ቦታ ሁሉ ደግሞ ውሃ አይጠፋ። አዲስ አበባ ሁሉ ውሃ ቢጠፋ እዚህ ጋር ውሃ አይጠፋ። አገር ቤትም እንደዛ የሄዱበት ቦታ መስጂድ እንትን የመሰረቱበት ቦታ ሁሉ ምንጭ ውሃ አለ እና የእሱ ትልቅ ታሪክ ጋሽ ኑረላሉ ያውቁታል። ዱዓ ምርቃት ተደርጎላቸዋል።
የሀጂ ተስጦ አላህ የሰጣቸው ሀያታቸውን ሁሉ በእኔ ኡሙር፣ በእኔ ምላስ፣ በእኔ አንደበት ተነግሮ የሚያልቅ አይደለም። ወይ በቀኖች ወይም በወሮች እንደዚህ ተነግሮ ተነቦ የሚያልቅ አይደለም። ተስጧቸው አላህ የሰጣቸው ተስጦ የተለየ ነበር። ምክንያቱም ከእሳቸው ጋር ሆኜ ያየሁት ብዙ ተአምራቶች እስከ ዛሬ ድረስ የሚገርሙኝ በሌላ እሳቸው መሰል በሆነ ዑለማ ዓሊም የማይታይ ነገር በእሳቸው ላይ የማያቸው ነገሮች ሁሉ የተለየ እስከ ዛሬ ያላገኘኋቸው አሉ። እሳቸው ከኛ ከተለዩም በኋላ በማንኛውም ላይ የማላገኛቸው ተስጦ ነበራቸው። ሀጂ ተስጧቸው የተለየ ነበር።
መሐመድ ኑር ሸውሞሎ ይባላለው እና ከሀጂ አበባ ሀጂ ዘይኑ ያሳለፍኩት ከ80 ዓመተ ምህረት ጀምሮ ያው እስከ ህይወተ ማለፊያቸው ድረስ ያው ከእርሳቸው ነው ያሳለፍኩት። ያው በዛ ባሳለፍኩበት ግዛቶች አበባ ሀጂ ዘይኑ ማለት በጣም የእምነት አባት፣ የታሪክ አባት እና ለሀገር ባለውለታ፣ የመንግስትም ባለውለታ፣ የእምነት አባቶች ደግሞ በጣም አስተማሪ በማንኛውም ለገቡበት ለሚሰሩት ስራ ሁላ ለማንኛውም ውጤታማ የሚሆኑ ውጤታማ የሚያደርጉ የእምነት ተቋማትን በየቦታው በሚሰሩ ተቋማቶች በሙሉ ተሳትፎ የሚያደርጉ
የግብርናው፣ የንግዱንም፣ የመንግስትንም፣ የሃይማኖቱንም በሁለገብ ማለት የተሰጣቸው እሳቸው ናቸው እል ነበራል። በኋላ ፓኪስታን ሂጄ ሰውየውን ሳየው ወላሂ አሉ ህልሙም ራሱም ትዝ አለኝ፣ እውነትም ስራው የዓለም ስራ ነው። ዛሬ ሰው ልጅ በተለይ በዚህ ዘመን ላይ በሃይማኖት ስም ሰው የሚነግድበት ዘመን ነው። አንድ ሰው ሆኖ ለዓለም የሚበቃ አለ። ይህ በጣም ሰፋ ያለ ማብራሪያ ነው እና የእሳቸውን ደግሞ ማለት ነው ሲመጡ ሲነግሩን ከልጅነቴ ጀምሬ አባቴም እናቴም ያው ተስጧቸው እውቀት ነበር፣ የዕልም ነገር ነበር። እናታቸው 500 ተማሪ ወይም ደረሳ ዑለማ ሚንሃጅ የሚባል ኪታብ አለ በእጃቸው ከትበው ማለት ነው። በዛን ጊዜ እንዲሁም ዑለማ ብዙሃኑ ከትቦ ጽፎ እንጂ እንደዛሬ እንደዚህ ኪታብ አይገኝም ነበር። እና እሳቸው በልጅነት እያሉ ማለት ነው የሙቁና ሸኽ የአቡባ ሐጂ ዘይኑ አባታቸው ማለት ነው ለቀጥበሬ ሸኽ ለሸህ ኢሳ ወስደው አደራ ሰጡኛል። ከልጆት ጋራ ከሱልጣን ከሻለቃ ሱልጣን ጋራ አደራ በዒልሙም ሆነ ማለት ነው ላሰማሩቱ መንገድ ማለት ነው በቃ እንዲያግዟቸው።
የእሳቸው ታሪክ ያው ሁሉም ሰው የሚያውቀው ነው። ተመስክሮላቸው ያለፉ አባት ናቸው። አላህ ቀብራቸው ኑር አላህ ያደርገውና ለህዝብ የኖሩ ትልቅ አባት ነበሩ። እኛ ያው ከልጅነትም ጀምሮ ከእሳቸው ጋር ሁነን ያደግነው ህይወታቸው እስከሚያልፍ ድረስ እና ብዙ ነገሮችን ነው አሳይተውን አስተምረውን መክረውን ሲመክሩም ሲያስተምሩም አይተን ነው ያደግነውና እዚህ መስጂድ ከመምጣታቸው በፊት አገራቸው ላይ ገደባኖ ኮኬር ገደባኖ የሚባለው አገር ላይ 3-4 ቦታዎች ላይ መስጂድ ሰርተው እዛ ብዙ ለፍተው ታግለው ምን ብለው መጨረሻ ላይ በመናማቸው አባታቸውን ያዩና አንተ እኮ እንትን ያልከው እኮ ድልህ እኮ እዚህ አይደለም ብለው ምልክት ያሳዩዋቸዋል። ወደ ሆነ መንገድ እየሄዱ አባታቸው በጣም ትልቅ ሼክ ናቸው።
60 70 ዓመት ዒልም የቀሩ ናቸው የእሳቸውም አባት እና እናታቸውም እንደዚሁም እሜት ነፊሳ ይባላሉ። እሳቸውም ዓሊም ናቸው። የእሳቸውም ደግሞ አባት ከወሎ የመጡ ትልቅ ሼህ አሕመድ ወራቅ የሚባሉ ትልቅ ዑለማ፣ አባቶቻቸው አያቶቻቸው 12 አያቶቻቸው ሁሉ ዑለማዎች መሻይኾች የሆኑ የእጁዬ ናቸውና ከዛ የመጡ ናቸው።
አሁን እኛ በእምነት ደረጃ በቁርአን በጣም ጥግ የደረሱ፣ በዕልም በጣም የማንኛውም እውቀት ፈላጊ ቢመጣ በብቃት ያን እውቀቱን በሚገባ አግኝቶ እንዲሄድ የሚያደርጉ፣ ነጋዴ ቢመጣ በንግድ ዙሪያ ያለውን ንግዱን በምን መልኩ መነገድ እንዳለበት አስተማሪ እንደነበሩ፣ የሃይማኖት አባቶችን እንደዚሁም በእንዲህ በእንዲህ መልኩ ቢሆን ብለው ፈርዕ የሚያስይዙ፣ በዚህ ዳዕዋ አሁን ዳዕዋ እንላለን ሰዎችን ማለት ስምሪት፣ የእምነት ስምሪት በተለያየ መልኩ እስካሁን የሚሰጥ አለ። በዚህ ዙሪያ በጣም አስተዋጽኦ ያደረጉ ለመንግስትም
በወጣትነታቸው የዕልም ቦታ ብዙ ቦታ ላይ እየቀሩ ምን እያሉ ሲነግሩን እናታቸው አሁን ልጄ ትዳር ላስይዝ እፈልጋለሁ አሏቸዋል። እናቴ ሙቼ ብትቀብርኝ አይሻልሽም? ዒልሜን ትቼ ወደ ዱንያ ውስጥ ልገባ ከእርግማኔና ከምርቃቴ ያሉኛል። እንግዲህ ያለ እናት ፍቃድ ጀነት የለም። ዓሊምም ሆንክ ምንም ሆንክና ለእናቴ ትእዛዝ ስል እንደ መሞት አክል ማለት ነው። ከእውቀት ገበታ ወጣሁኝና ወደ ትዳር ገባሁኝ። ከዛ በኋላ የፈራሁት አልቀረም። ወደ ትዳር ስገባ እዚህ ጋር ለቅሶ አለ ስጠራ ነው፣ እዚህ ጋር ኒካህ ታስራለ፣ እዚህ ጋር እንዲህ ሲባል ኢልሙ የነበረኙ እየጠፋ እየጠፋ መጣ።
የትኛውም ቦታ ላይ፣ የትኛውም ባለስልጣን ላይ፣ የትኛውም ሰው ላይ ይሄ ከሌ ስለሆነ ልለፈው አይሉም እና ያንን ትክክለኛውን ነገር ነው መናገር የሚፈልጉትና በሳዑዲ አረቢያ ላይ ብዙ መስጂድ ነበዊ ላይ፣ መካ ላይ ብዙ ክስተቶች አሉና።
በጣም ከሚገርመኝ አንዱ በደርግ ጊዜ ነው። መንግስት ከኛ ውጭ የሆኑ ሃይማኖት ተከታዮች፣ ከኛ ውጭ የሆኑ የሃይማኖት ተከታዮች እስላሞች አራት ሴት እያገቡ በአመት አራት ልጅ እየወለዱ እንትናቸውን ያስፋፋሉ፣ ዘራቸውን ያስፋፋሉ። እና ይሄ አራት ሴት የሚባለውን በእስልምና ይሻር የሚል ከመንግስቱ ኃይለማርያም በወቅቱ ከነበሩ ከደርግ መንግስት ተነጋግሮ ቁርአናችን የደነገገውን ቁርአን ሊሻር በየወረዳው ትእዛዝ ተሰጠ። የመጨረሻው በመዘጋጃ በአዲስ አበባ በመዘጋጃ የመንግስት ውሳኔ ሊተላለፍ ቁርአናችን ሊሻር ለእስላም አራት ሴት አቅም ላለው ያግባ የሚለውን ሊፋቅ፣ ለዚህ ሀሳብ ያላችሁ ሰዎች ቀርባችሁ በእንዲህ አይነት ቀን ተወስኖ በሚዲያ ተነግሮ መልስ ስጡ ሲባል በጊዜው የነበረው ሁኔታ ታውቃላችሁ። ጠቅላላ ህዝቡ ጠቅላላ ወታደር ነው። ጠቅላላ ክላሽ መሳሪያ ታጠቀ ነው። መዘጋጃ ስንገባ እንዳለ ጄኔራሉ ጠቅላላ ፈንጂ የመሳሪያ አይነት የተጠመደ በአራት እግር የተጠመደ በስንት የተጠመደ ባለበት ነው። ማን ብሎ ቤት በአንዋር በመጅሊስ የተቀመጠው ማን ብሎ ምን ይናገር? ቤት ቦታ ላይ ያለው ዑለማ አዲስ አበባ ያለው ሁሉ አለ። በስልጣን ላይ በእስልምና ጉዳዮች ያለው አለ። ማን ይስጥ? ተነገራቸው። አሉ ቶሎ ውሰዱ፣ አድርሱኝ፣ አድርሱኝ ቶሎ አሉ። ተከተልኳቸው። ይዘዋቸው የት እዛ መዘጋጃ ተሰብስበዋል። እንዳለ ጄኔራሎች እንዳለ ተሰብስበዋል። ከግቢው ጀምሮ ከውጭ ጀምሮ እየተፈተሽን ነው የገባ ነው። ዛሬ የመጨረሻ ቁርአን የሚሻርበት የመጨረሻ ቀን ነው። ከዛ ለቦታው ለመድረኩ አዘጋጅ እንትን ያለው ሰው ባሉ እንግዲህ እስቲ ማናችሁ ከእስላሞች እስቲ እጅ አውጡ። ዛሬ ይሄ ሀሳብ ዛሬ ሊፋቅ ነውና ሊቀር ነውና ለዚህ አለኝ የምትል ሀሳብ እዚህ ውስጥ የምትናገረው ሰው ካለ እጃቸው እንደዚህ ነው ያልኩት። በቃ በቁመናቸው ቆመው ለመቆም ምንም የቀራቸው ነገር የለም። ሰው ፈርቷል እኮ ቀና ብሎ እንዲህ የሚታይበት ሰዓት አይደለም። ኑ አሉ፣ መድረክ ላይ ወጡ። እስቲ የሚሉት ነገር ካለ በሉ፣ አለበለዚያ ዛሬ የቁርአን ሕግ ዛሬ የሚሻር ነው። አራት ሴት ለእስላም የማይፈቀድበት የሚሻርበት ጊዜ ነው። እሺ አንዴት አገሬ ህዝቤ፣ ሙስሊሙ ህብረተሰብ፣ የአገሬ ህዝብ ስማኝ፣ እኛ መንግስት ልጅ ስጡ ባለን ሰዓት ልጅ ሰጥተናል። መሬት ዱንያህን መሬት ስጠን ባለን ሰዓት መሬታችን ሰጥተናል። ቤት ስጠን ባለ ሰዓት ቤታችን ሰጥተናል። ገንዘብ ስጠን ባለ ሰዓት ገንዘባችን ሰጥተናል። ለሀገራችን ምንም ወደኋላ ያልንበት ነገር የለም። አሁን የመጣው ግን በሃይማኖታችን ላይ ነው። አሁን የመጣው በሃይማኖታችን ላይ በሌላ ነገር ሳይሆን ለሌላው ለሁሉ ነገር አድርገናል፣ ተቀብለናል፣ እሺ ብለናል። አሁን ግን በሃይማኖታችን ነው። በሃይማኖታችን ግን ቁን ቁ የምትለዋን ፊደል ፉ በሉ ብትሉን ከሃይማኖታችን ላይ ቁ የምትለዋን አንስታችሁ ፉን ተኩበት ብትሉን እችን እናስጎምዳለን እንጂ እችን እናስጎምዳለን እንጂ እችን እናስጎምዳለን እንጂ ሃይማኖታችንን ተዋህዶ እንደማንም አንሰጥም አይሉም። በዛ ተጠቅጥቆ በተቀመጠው በቃ በዛ አላሁ አክበር አላሁ አክበር አላሁ አክበር። በዚህ ያ ሁሉ ስብሰባ ተዘግቶ ቤቱ ገባ። ይኸው እስከ ዛሬ ድረስ ህጋችን የቁርአን ህጋችን እንደነበረ ማንም ሳይነካው የመጨረሻ የሚፋቅበት ቀን ማለት ነው። እንደዚህ አይነት ተአምራቶች ብናገራቸው ቀን የማይበቃኝ ብዙ አሉ። ይሄ ግን ሁሌ ስለሚያስለቅሰኝ
እሳቸው አንድም ቀን ማለት ነው እንግዲህ ለሀገር ለሃይማኖት መንግስት ጋር ቢገቡ ባለሀብት ጋር ቢገቡ ጋሼ ዛሬ ባለተራ ነች ወንበር ላይ ቁጭ ብለሃል፣ ትላንት አልነበርክም፣ ነገም የለህም። ጥሩ ሰርተህ ካለፍክ ታሪክህ እስከ መጨረሻው ይወራልሃል። መጥፎ ማበላሽተህ ለጊዜ ለሆድህ ብለህ መጥፎ ሰርተህ ከሄድክም ታሪክህ ማለት ነው ፈጣሪም ጋም ፍጡርም ጋም ሰውም ጋም እከሌ እንዲህ ሰርቷል፣ እከሌ ይህን ሰርቷል፣ ጥሩ ሰርተህ እለፍ። ያገኙትን ሁሉ መምከር ብቻ ነበር ከምንም በላይ ማለት ነው።
ሲናገሩም ሲያስተምሩም በቤተሰባቸው በግላቸውም ህይወት ከቤተሰባቸውም ህይወት ከህዝቡም ያላቸው ማህበራዊ የተሰጣቸው ተሰጥኦ የተለየ ነው፣ ከሌላው የተለየ ነው። ሁሉም መሻይኮች በሳቸው አማካይነት አይቼዋለሁ። ትላልቆቹ ዑለማዎችን ሁሉ ያልካደሙት በሳቸው ሀያት እሳቸው ያልካደሙት ዑለማ በሀበሻ ውስጥ የለም። በሳቸው ሀያት እሳቸው በደረሱበት
ስለ አብባ ታሪክ ማለት ነው። እውነትም ቁልፉ ያ የተሰጣቸው ቁልፍ የዓለም ነው። ይኸው ዓለም ይሄዳል ይመጣል እና ለሀገራችንም በረካቸውን አላህ ይስጠን። ከምንም በላይ ወጣትን ሲያዩ ጋሼ ይሉ ነበር። ጋሼ በወጣትነት የሰራኸው ነው በዱንያም ላይ አኼራም ላይ ዋጋ የሚኖረው። በወጣትነት ሬሳ ከሆንክ ነገ የሸመገልክ ቀን ማን ሊሸከምህ ነው?
ምልክት ያሳያቸው አንተ እኮ ድልህ እዚህ አይደለም ተነስ ብለው ወደ አዲስ አበባ አቅጣጫ ሲያሳዩቸው መጨረሻ ላይ እዛ ያለውን ሁሉ 3 4 ቦታ መስጂድ ጥለው በኋላ እዚህ ከተማ መጥተው በኒ መስጂድም አንዋር መስጂድም እያስተማሩ በኒ መስጂድም ወደ 22 ዓመት እያስተምረው መጨረሻ ላይ ይሄንን ቦታ ላይ ሐጂ አብዱላህ ዩሱፍ ከቢር የሚባሉ አላህ ቀብራቸው ኑር አላህ ያርገው ይሄንን ቦታ ሰጥተዋቸው ከዛ በኋላ መስጂድ ሰርተው አልሐምዱሊላህ ያው ይሄ መስጂድ ሲሰሩት ይሄ መስጂድ ሐጂ ዘይኑ ከተማ ላይ ብዙ መስጂዶች አሉ፣ ሰው አይሰግድባቸውም እና እዚህ ቦታ ላይ እንዴት መስጂድ ትሰራለህ ሲሏቸው የኔ መስጂድ የዓለም ሰው ነው የሚሰግድበት ብለው አላህ ነው ያናገራቸው። እነዚህ ዑለማዎች፣ የአላህ ወልዮች፣ አንቢያዎች ዝም ብለው አይናገሩም። አላህ የሚያሳያቸው ምልክት አለ፣ ያንን ነው የሚናገሩት። የሚናገሩት ደግሞ በአላህ ፍቃድ ተፈጻሚ ነው የሚሆነውና እንዳሉትም ይሄ መስጂድ አሁን ኢትዮጵያ ላይ ያለ የዳዕዋ center ማዕከል ነው።
ፓኪስታን ህንዶች ለዳዕዋ ለአመት ወደኛ ተላኩና በዛን ጊዜ የአሜሪካን እንትን ፎቅ እንትን የተቃጠለበት ጊዜ ነው። ከሃይማኖት ለማስተላለፍ አትሄዱም ብሎ የውጭ መንግስት አወጀ። እነዚህ ኬንያ ላይ ተያዙ። ወደዚህ ለዳዕዋ የሚመጡት ደበቋቸው። በሆነ አፈር ውስጥ በሆነ ጉድጓድ ውስጥ አስገቧቸው። 11 እኛ ጋር መርከዝ የሚመጡ ማን ሄዶ እዛ ቦታ ላይ የደርግ ጊዜ ነው። ማን ሄዶ ያስፈታቸው? ማን ያምጣቸው? ማንስ ይቅረብ? ይሄ መጥቶ ተነገራቸው። ተነሱ፣ አምጡ መኪና ውሰዱኝ ቦታው የዚህ ቦታ እዛ ከደረሱ በኋላ ማን ነው የዚህ ቦታ ኃላፊ? እነዚህ ጋር እንግዶች ሰዎች ተይዘውብኛል። በሳቸው የመጣ ነገር በ10 ጣቴ ከነ እግሬ እኔ ለነሱ ኃላፊ ነኝ። በእነሱ የመጣ ነገር እኔ ተጠያቂ ነኝ። ይኸው የኔ የእስልምና ጉዳዮች ይኸው የሃይማኖት አባት ነኝ፣ ይኸው አድራሻ ያለኝ ነኝ ብለው ሊረሸኑ የነበሩ እዛው በጉድጓድ ሊገደሉ የነበሩ 11 ፓኪስታኖች እንዲፈቱ አደረጉ።
ይህን መስጊድ ጀመሩ። እዚህ የደረሰበትን ደረጃ ለማድረስ ብዙ ለፍተዋል፣ ብዙ መስዋዕትነት ከፍለዋል። ትንሹን ልንገራችሁና አንድ ይህም ኮሚቴ ምናምን የሚባል ነገር አለ። በኋላ ሀጂ ብሏቸዋል። እዚህ ጋር የሀጂ ዩኑስ መስጊድ አለ። እዚህ ጋር ማነው ፈት ማነው እዚህ ጋር ፈት አለ። እዚህ ጋር አባቦራም ይሄ ምንድነው ቢላልም አለ። እዚህ ጫካ ውስጥ ማን መጥቶ ይሰግድላችኋል ብሏቸዋል። ትልቁ የዓለም ሙስሊም በጆሮ የሰማሁት ነው የምነግራችሁ። የዓለም ሙስሊም መጥቶ ይሰግድበታል አሉ። እሳቸውም በአይናቸው አዩ፣ እኛም ይሄው አለን በአይናችን በእድሜያችን አሳይቶ ነው።
ከፓኪስታን ይመጣሉ፣ ከህንድ ይመጣሉ፣ ከአውስትራሊያ ይመጣሉ፣ ከመዲነተል ሙነወራ፣ ከሱዳን፣ ከተለያየ ከዓለም አገር መጥተው እዚህ ቦታ ላይ መርከዘ ዳዕዋ ሆኖ ሰዎች ሃይማኖታቸውን በገንዘባቸው፣ በጊዜያቸው፣ በነፍሳቸው አውጥተው ዲን ሃይማኖታቸው የሚማሩበት ቦታ ነውና እሳቸው ሀገራችን ካሉ ትልልቅ ዑለማዎች ከነ ሐጂ መሐመድ ሳኒ ሐቢብ፣ ከነ ቀጥበሬ ሼክ፣ ከነ ሐጂ መሐመድ ወሌ፣ ከነ ሐጂ መሐመድ ራፊዕ፣ ከነ ሐጂ ሙስጠፋ ሐቢብ፣ ከሁሉም ከአልከሶ ሼክ ሀገራችን ላይ ካሉ ትልልቅ አካቢር ዑለማዎች ከሚባሉት አንዱ ናቸውና
ባሳለፍኩት ጊዜ በጣም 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 በእኔ የሚገለጽ አይደለም። እኔ ከማቀው ትንሽ ከደረስኩበት ከማቀው ነው ትንሽ ጨለፍታው ነው። በእኔ የሚገለጽ አይደለም። እኔ እንደተረዳሁት ብዙ ብዙ ለትምህርት ያበቁ ናቸው። የተለያየ የእምነት አባቶችን ማለት ትምህርት እንዲያገኙ ከሌላ አገር የእምነት አባትን አምጥተው በራሳቸው አስቀምጠው ለራሳቸው የተወሰነ ጊዜ በትምህርት ራሳቸውን ለብቃት ካደረሱ በኋላ ሌላውም ደግሞ ለኔ ያደረኩትን ወይንም ለኔ የተገባው ነገር ለሌላውም ይገባዋል ብለው ያማከለ የሆነ ቦታ አንዋር መስጊድ ሂዶ እንዲያስተምሩ በማድረግ ለዑለማ እንላለን። ለዑለማ ውላ ለዑለማ ለአስተማሪ ውላ ማለት ባለውለታ እንደሆኑ ለነጋዴውም ባለውለታ እንደሆኑ ከዚህ እኔ ካሳለፉት ጊዜ እረዳለሁ።
صف أجلكم الله صف ሴቶቹም ክበብ صف صف።
እሳቸው ያው ተጽዕኖ ፈጣሪነታቸው ሀገር ውስጥ ብቻ ሳይሆን ከሀገር ውጭም ነው። አሁን ልክ ሀገራችን ያለው ቢላል፣ እነ ቢላል ኢብኑ ረባህ፣ አሁን ውጭ ሌላ ሀገር ላይ ብትሄድ የሀበሻው ቢላል ተብሎ ነው የሚታወቀውና ውጭ ሀገርም በጣም ትልቅ ሰዎች በጣም እሳቸውን የተገናኟቸው ወይ ታሪካቸውን የሰሙ ሰዎች በጣም በትልቅ አይን ስማቸውን ሁሌ ነው የሚያስታውሷቸው። እና እሳቸው ምንድነው ለሐቅ የኖሩ፣ ለእውነት የኖሩ፣ ሰውን የማይፈሩ፣ ትክክለኛውን የአላህን ቃል የነቢዩን ቃል የሚያስተምሩና ያ እንዲተገበር የሚፈልጉ ሰው ናቸው።
በእድሜ በሀያቴ አላህ በሚያውቀው ተናግሬው የማልጨርሰው ነው። ሀያቴ ረዥም ሀያት አላህ ቢሰጠኝ ለእሳቸው ተርኬ ተርኬ ብናገረው አያልቅም። የእሳቸው ታሪካቸው ማለት ነው። ይሄም ትንሹ ነው። የአንድ ቀበሌ በለው ክፍለ ሀገሩ አልሰማ። አዲስ አበባ አባባን የሚያውቃቸው ከአዲስ አበባ የበለጠ ክፍለ ሀገር፣ ከክፍለ ሀገር የበለጠ ውጩ ዓለም፣ ውጩ ዓለም በሄድክ በደረስክ ከእሳቸው ጋር ሆነ በደረስክ ሰዓት ነው የእሳቸው ምንነት የምታውቀው። እንዲህ በመናገር የሚገለጽ ለአንተ የሚገባ ለማንም አይገባው።
የእሳቸው ባህሪ ምን አላህ ነው እንጂ ከግለሰብ ስጦታም አይደለም። ስለዚህ ለምሳሌ ብዙ እንትን ስል ስጡን ስጡን ከሚል እንጂ እሳቸው ደግሞ ብሉ ዘይኑነቴን ረስተህ በዕልሜ ተጠቀም፣ እዚህ እንትን አትበል፣ ውጣ ስራ ይሉሃል። የሚያበረታቱ ናቸው። የዱዓ ሰው ናቸው። እዚህ አካባቢ ዙሪያው ኃይለኛ ፈሳድ የነበረበት አካባቢ ነበረ። ዱዓቸውን ያደርጋሉ፣ መስጊዳቸውን ይሰራሉ፣ ያሰግዳሉ፣ ያቀራሉ፣ ይቀራሉ። በሳቸው ግርፍ የቀሩ እንኳን አሁን እና አቡበከር አብደላ መስጊድ ማነው ድንኳን እንትን ብለው ከሳቸው የወጡ ናቸው። እና ሀጂ ኑሩ ሙሳ ከሳቸው የወጡ ናቸው። ስለዚህ ምኑን ተናግረህ ምኑን ትጨርሰዋለህ? የእሳቸውን እንትን
በተለይ በስራ በኩል ላይ ማለት ነው። የሃይማኖት ደረሳ ነኝ ብሎ እንደዚህ ጠምጥሞ መጥቶ እዚህ ጋር ልመና ሲቆም አታ ቁርአን ለምኑ ብለዋል እንዴ? ቁርአንን ታሰድባለህ እንዴ? ግማሽ ሰዓት ቁርአንህን ቅራ፣ ግማሽ ሰዓትን ከስብ፣ ነግድ። እችን የምታክል መደብ ቦታ ሽንኩርት ብትሰራ ዛሬ አንተ ተስመህ ትቀበላል። ቁጭ ብለህ የሰው እጅ የለመነ ሰው፣ ልመናን የለመደ ሰው፣ ሽባ ማለት አንካሳ ማለት የሰው እጅን የለመደ ሰው። ዘይኑ አላህ ያልበቃው ቀን አፈር ይብቃው። ከአንተ ቤሳ 5 ሳንቲም ወላሂ ዛሬም ወደፊትም አገኙ ኪሳቸው ላይ ሰው አምጥቶ ያስገባል። ቤት ሲገቡ ዳቦ ይዞ የሚገቡበት ነገር የለም። በቃ ለዚህ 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 መስጂድ ለማሰራት ለሀገር ጉዳይ የሆነ ነገር ሲባል ይኸው ዘይኑ ቀድሞ ከራሱ ነው የሚጀምረው። ከራሳቸው ይጀምራል።
እሳቸው መጡ። በኋላ አሁን ልጃቸው ማነው ፈቱዲን እንትን ማዕከል እሰራለሁ ያለው ቦታ ላይ እዛ ተቀመጡ። ትንሽ በድር መልክ ተመሰረ። መስጊዱ ከመሰራቱ በፊት በብድር መልክ ተሰበሰበ። በዛም በዛም ብለው ጠዋት ወጥተው አንድም የድሃም አባት ነበሩ ትልቁ። ሌላው ለምሳሌ ወደ ኪስ ይከታል። እሳቸው ባዶ ይወጡና ያመጡና ዘይኑነት የረስ ማጉረስ፣ ማብላት፣ ያላቸው መስጠት፣ ከድሃ ጋር ማልቀስ ዋናው እንትናቸው።
ሲበሉ ከራሳቸው ሲቀሩ አስቀድመው አንተ ያለውን የሚያነሱት ደግሞ በአንዴ በትሪ ላይ ያለውን ጠርገው ነው አንስተው በቃ ልብላ የለም። በጀግንነት ደግሞ የሚደርሳቸው የለም። በየትኛውም ክፍል ይግቡ፣ በምንም ይግቡ፣ የሚፈሩበት ነገር ለህይወታቸው ምንም ነገር የለም። ትልቁ ጦራቸው ደግሞ ጠላታቸው ማነው? ሀብታም ነው። ምን አለበት የሳውዲ ብትር ትለብስና ሱቢን አትሰግድም፣ አላህን አታውቅም፣ በሀብት ትመካለህ። ደካማው ደኢፉ ምኑ ወደ ታች ታየዋለህ። መስጊዳቸው ሀብታም መጥቶ አልነበር የሚሰግደው፣ መሳኪኑ ቃሪው ይሄ ነው። ሀያታቸው ከመሳኪን ጋር ነው ያሳለፈው እና ተናግሬ ያልጨረሰው
ተማሪ በስነ ስርዓቱ ከታች ከተኮተኮተ፣ የእምነት አባቶች በአግባቡ ካስተማሩ የሚገባውን ነገር ሁላ ያውቃል። ከዛ በኋላ ለሰው ልጅ ምን ይገባዋል፣ ለሀገረ መንግስት ምን ይገባል፣ ለማን መታዘዝ እንዳለበት ከእምነት አባቶች ይወስዳል። ይሄ በዚህ ዙሪያ በጣም አንጸው የሚያስተምሩ አባት ነበሩ። አባታችን ሀጂ ዘይኑ እኔ ባሳለፍኩባቸው ጊዜያት በሙሉ በጣም ደስ በሚል ሁኔታ ለደካማ የሚረዱ፣ ደካማ መጥቶ ማለት እርሳቸው ጋር የለበሱትን አውጥቶ የሚሰጡ፣ የያዙትን እንዳለ የሚያስረክቡ፣ ለነገ ይሆናል ይሄ ለልጆቼ ልጆቼ ናቸውና ለነሱ የተለየ ነገር ይደረግላቸው ብለው የማይሉ፣ ሁሉንም በአንድ አይን የሚያዩ፣ ከሀገሪቷ ከየትኛውም አካባቢ ይምጣ የመጣን ሁላ ከየትም ይምጣ ከየት መጣ ምን ከየትኛው ነህ ብለው የማይጠይቁ፣ የመጣን ሁላ አርህብ ብለው ተቀብለው የሚያስተናግዱ አባት ነበሩ።
አንድ ቀን በጣም ከሚገርምህ ልንገርህ፣ ልብሳቸውን በቁም ሳጥን ውስጥ ጀለቢያዎቻቸው ናቸው ያው ልብሶቻቸው ለመጣ ሁሉ እንግዲህ በኪሳቸው ያለውን ሲሰጡ ሲሰጡ አለቀ። ሲያልቅ ልብስ ጀመሩ፣ ልብሳቸውን ጀመሩ። ጁባቸው፣ ሻላቸው፣ ምናቸው ሲሰጡ ሲሰጡ አንድ ከነቴራና አንድ የዚህ የሰላት የዚህ ቀሚስ የታጠቋት ብቻ ቀረች። አሁን የሰላት ሰዓት ደርሶ ወደ መስጊድ ሊሄድ ሲሉ ቢፈለግ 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 የለም። ምን ይልበሱ? ሚፍታ ምንም የለም እኮ ራቆቴ ነኝ እኮ ምን ይሻል። ሌላ ቀን እኔን የለበሱኝን ልብስ ግን የኔ ልብስ ባለበት ቦታ ፈልጌ አምጥቼ ሰጥቻቸው ነው መስጊድ የገቡት። ይሄ ነው የእሳቸው ሀያት። ብነግርህ የትኛው
በአጠቃላይ ቦታውንም ነስረዋል፣ ለሀገርም ታግለዋል፣ ለዲንም ታግለዋል። አላህ የእሱን አይነት ልጅ እንዲሰጣቸው ምኞቴ ነው። ባጭሩ ይሄን ይመስላል በቀላሉ።
መጨረሻ እድሜያቸው ምን ይሉ ነበር? እንግሊዝኛ በደንብ መማር እፈልግ ነበር ይሉ ነበር። በዚህም ዳዕዋ ለማድረግ ማለት ነው። እና ወጣት በተለይ የእሳቸውን መቼም አላህ አያልቅበትም፣ አላለቀበትም። ጊዜው ደግሞ ምን ይሉ ነበር? አይሉ ነበር። ምን አይነት ጊዜ ከምን አይነት ሰው ተገናኝ። የበፊቱ ወኔው ዳገት የማፍረስ ፍላጎት ነበር። ከዚህ አገር ቤት ነበር በእግር የሚካሄደው ስንት መቶ ኪሎ ሜትር። ዛሬ ከዚህ መርካቶ ሄድ ብትባል ትሄዳለህ?
ለቀብራቸው ላህድን እንኳን ለመሻማ ለእሳቸውን በረካ ለማግኘት የተረባረበው ህዝብና ሄደው ታክሲ የለም መንገድ የለም። በሁለተኛ ልክ እንደ ሀጂ ሳኒ ሀቢብ የእሳቸውም ከዛ በበለጠ እንጂ ያነሰ አልነበረም ብዬ ደመድማለሁ።
ሼኻችንን በተመለከተ የህይወት ታሪካቸውን ጽፈናል። እሳቸው ካለፉ በኋላ እንደዚሁም የጁምዓ ኹጥባ ኪታባቸው እዚህ መስጂድ ላይ የሚያስተምሩበት የነበረውን ኹጥባቸውን በመጽሐፍ መልክ አድርገን ለህብረተሰቡ አድርሰናል። ወደፊትም ኢንሻአላህ ብዙ ትልልቅ ፕሮጀክቶች አላህ ካለ እንሰራለን። እንደዚህ አይነት ሀገራችን ላይ ያሉ ዑለማዎች፣ መሻይኾች እነዚህ የሃይማኖት አስተማሪ ብቻ አልነበሩም። እንደ አንድ ሰው ሆነው ሀገርንም የሚያስተምሩ፣ ስለ አንድነት፣ ስለ ሰላም የሚያስተምሩ፣ ስለ ሀገር መውደድ፣ ስለ መቻቻል የሚያስተምሩ ትልቅ ቅርሶቻችን ነበሩና እነዚህ እኔ በእውነት ነው የምልህ እንደነዚህ አይነት ሰዎቻችን ዛሬ ላይ ታሪካቸው እየተሰራ አይደለም። ታሪካቸውን በደንብ እንደ ሀገርም እንደ ኢስላምም ታሪካቸውን ለትውልዱ ለቀጣይ ላለው ትውልድ ማስተላለፍ አለብን።
በረካቸውን አላህ ይስጠን። እንኳን አደረሳችሁ፣ እንኳን አደረሰን። ለዒዱም እንግዲህ የዘንድሮው ደግሞ ልዩ በተለይ ለኢትዮጵያ ለሐበሻ ብዙ ተስፋ አለን። አረቦቹ ነቢያችን ሰለላሁ ዐለይሂ ወሰለም የተላኩ ጊዜ አንተ እብድ፣ አንተ ጠንቋይ ምን ምን ብለው መኖር ከልክሏቸው አሳደውቸው ነበር። ዛሬ እነሱ በወርቅ እየተንበሻበሹ ነው። የኛ ሀበሻ ለምንድን ነው ያልተንበሻበሸው? ባለውለታ ነው። ንጉስ ነጃሺ ማለት ነው፣ ሰይድና ቢላል ማለት ነው። ታሪኩ በእስልምና ታሪክ በተለይ ማለት ነው ምቀኝነት ስላለ ነው። ቢመጣ አሁን እርስ በራሳችን እንፋጃለን። ይሄ ምቀኝነት አላህ ያንሳልንና ከምድሩም ከሰማዩም በረከቱን አላህ ያቅርብልን። ተስማምተን ምን በላ አላህ ያድርገን። ሀገራችን ሰላም አላህ ያድርገው። የመሪዎቻችን አርአያ ጥሩ ሞዴል የምንከተል አላህ ያድርገው። ሀበሻ ብዙ ታሪክ አላትና ያው እንደምታውቁ ሀያላን ያሉትን ሁሉ ያሸነፉት በምንድን በመሳሪያ አይደለም፣ በአንድነት ነው። ሀገራችን አንድነትን፣ መዋደድ፣ መከባበርን አላህ ያምጣልን። አንተ ትብስ አንተ ትብስ መባባል አላህ ያምጣልን። ሌላ ተልእኮ የሸይጣን ተልእኮ ሀገር ለማፍረስ ሃይማኖት ለማፍረስ የተላከውን አላህ ያክሽፈው፣ አላህ ያክሽፈው። በረመዳኑ ይሁንበት፣ በአበባም ይሁንበት፣ ዱዓችን መቅቡል አላህ ያደርገው። አላሁመ ሰሊ ተባረክ።
الله أكبر لا إله إلا الله።
ሀገራችን እንደሚታወቀው የብዙ ትልልቅ የዑለማዎች የመሻይኾች በጣም ዝናቸው ከፍ ያለ ዑለማዎች መሻይኾች ሀገር ነች ይታወቃል። እነ ሐጂ መሐመድ ሳኒ ሐቢብ ረሕመቱላህ አለይህ፣ እነ ሐጂ መሐመድ ራፊዕ፣ እነ ቀጥበሬ ሼኽ፣ እነ አብሪት ሼኽ፣ እነዚህ ሁሉ ቅድም እንደተባለው አንድ ሰው ሆነው ኡመት የሆኑ አባቶች ናቸውና በሙስሊሙም እምነት በሌላውም የሃይማኖት አባት የሆኑ ሰዎች እርግጠኛ ነኝ ለሀገርም ለሃይማኖታቸውም ከፍተኛ አስተዋጽኦ ያበረከቱ አባቶች ናቸው። እነዚህ አባቶች ታሪካቸው ለትውልድ መተላለፍ ግድ ነው። ያ ማለት ታሪክ ያለፈ ታሪክ ያልነበረው ሰው ወደፊትም ታሪክ ሊሰራም ሊኖረውም አይችልም። እና እነዚህን ሰዎቻችንን ወደፊት እንደ መንግስትም ይሁን እንደ ተቋምም ይሁን እነዚህ ትልልቅ አባቶች ቦታቸው፣ ታሪካቸው፣ ስራቸው ለህዝብ መቅረብ አለበት፣ ለህዝብ መታወቅ አለበት የሚል ሀሳብ አለኝ። እና ኢንሻአላህ እና አባታችን ያው አላህ ካለ ወደፊት ያው በዚህ በሀያት ላይ እያሉ የመሰረቷቸው ሶስት ቦታዎች አሉ። አንደኛው የተወለዱበት የአባታቸው ቦታ ሙቁና የሚባል ቦታ አለ። አሁንም መስጂድ ሁለት መስጂድ በገጠር ላይ ያለ በጣም strategic ቦታው ራሱ በጣም ዳገት ላይ የሆነ በጣም ልዩ የሆነ ቦታ አለ። እዛ ወንድማችን የኔ ታላቅ ወንድማችን ሼህ መሐመድ ሐቢ እዛ ቦታ ላይ እያሰገዱ አልሐምዱሊላህ ጥሩ እየሄደ ያለ ቦታ ነው ያለው። ሁለተኛው ደግሞ እዛው ኮኬር ገደባኖ ላይ መሀል አምባ የሚባል ኮንቴ ኮሎ የሚባል ቦታ ላይ ከ5 ሄክታር በላይ እሳቸው በህይወት በነበሩ ዘመን መስጂድ እስላማዊ ትልቅ ዩኒቨርሲቲ ለማሰራት አሰርሰውት አስተካክለውት የዛሬ 50 ዓመት በፊት ጁማዓ የተመሰረተበት ቦታ የነበረ ቦታ ነው። እዛ ቦታ ላይ አላህ ካለ ትልቅ የሆነ መስጂድና የእሳቸውን ስም ሊያስጠራ የሚችል ለወደፊት ሙስሊሙንም ህብረተሰብ ሊጠቅም የሚችል ትልቅ የሆነ መስጂድ መድረሳ አላህ ካለ በሐሳብ ላይ ነው ያለ ነው። ሁለተኛው ደግሞ ከዚህ ከመስጂዱ ጀርባ ላይ እሳቸው ይኖሩበት የነበረው መኖሪያ ቤታቸው ይሄ እንደምታየው ሁሉ ወደ 5000 ምናምን ሄክታር ነው። ይህን ሁሉ ቦታ ለመስጂድ ለመርከዝ ሰጥተው የእሳቸው ቦታ የሚኖሩበት የነበረው እሳቸው ቤተሰቦቻቸው የሚኖሩበት የነበረው ቦታ ላይ 360 ካሬ ሜትር ነች። እሷን አላህ ካለ ወደፊት በአምስት ፎቅ ወይም ደግሞ እስከ ሰባት ፎቅ ግንባታ አድርገን ለቤተሰቦቻቸው ለልጆቻቸው ማረፊያ የሆነ ውስጡ ላይ ደግሞ እሳቸውን ሊያስታውስ የሚችል እንደ ኪታቦቻቸው መጽሐፎቻቸው ሊቀመጡበት የሚችለው አንድ እስላማዊ ሙዚየም እና center ያለበት first floor ላይ የሚል ፕሮጀክት ጀምረነው አሁን ወደ የተወሰነ ጅማሩ ላይ ነው ያለነው። እነዚህ ሶስቱን ነገር ነው አላህ ካለ ወደፊት በደንብ አስፍተን ኢንሻአላህ ከማንኛውም ሙስሊም ከሆነ ባለሀብት፣ ሙስሊም ከሆነ ማንኛውም ግለሰብ፣ እስላማዊ ድርጅቶች የሚሆኑ ማንኛውም አህለል ኸይሮች ኢንሻአላህ ይህንን ነገር ወደፊት የራሳችንን ታሪክ የሀገራችንን ታሪክ ከፍ ለማድረግ በጋራ ለመስራት ያው ዝግጁ ነን። በዚህ ላይ እየሰራን ያለ ነው። ኢንሻአላህ አላህ ደግሞ እውን አድርጎልን አሳክቶልን ደግሞ ወደፊት ኢንሻአላህ እናየዋለን። ይሄ ነው እያሰብን ያለ ነው። በመጨረሻም ለመላው የሙስሊሙ ማህበረሰብ ሀገር ውስጥም ያለ ውጭም ያለ መልካም የዒደል ፊጥር በዓል ይሁንላችሁ። ዒድ ሙባረክ ለማለት ወዳለው። እናንተም ጋዜጠኞቻችን ዛሬ የአባታችንን የህይወት ታሪክ ለመዘገብ፣ የሀገራችንን ታሪክ ለመዘገብ እዚህ መስጂዳችን ድረስ መጥታችሁ ይህንን ታሪክ ስለመዘገባችሁ እጅግ አድርጌ በጣም የከበረ ምስጋናዬን ለማቅረብ ወዳለው። አላህ ረዥም እድሜና የተባረከ ህይወት ይስጣችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الله أكبر، الله أكبر، ولله الحمد።
መርሐባ፣ ቢስሚላህ። በእውነቱ ዛሬ የተሰማኝ ስሜት፣ የተሰማኝ ደስታ በጣም ነው ከፍ ያለ ስሜት የተሰማኝ። ሀገራችን ላይ እንደምታውቁት ከዚህ በፊት የነበረው አባቶቻችንም ሲነግሩን የነበረው ታሪክ፣ አንድ ሙስሊም የሰራው ታሪክ ሌላው ደግሞ ሌላው ሰው ያን ታሪክ ይደብቀው ነበረ፣ አያወጣውም ነበር። እና ዛሬ እነዚህ ወንድሞቻችን የሚዲያ ባልደረቦቻችን ይህንን የአባታችንን የሀገራችን ትልልቅ ዑለማዎች አንዱ ከነበሩት የአባታችንን ታሪክ ላይ ይህን ታሪክ ለመዘገብ መስጂዳችን ድረስ መጥተው የእሳቸው ህይወት ምን ይመስል ነበረ፣ ለኢስላም ያበረከቱት አስተዋጽኦ ምን ነበረ፣ ለሀገር ያበረከቱት አስተዋጽኦ ምን ነበረ፣ ለሰላም ያበረከቱት አስተዋጽኦ ምን ነበር፣ ለአብሮነት ለአንድነት ያበረከቱት አስተዋጽኦ ምን ነበረ፣ ለህዝባቸው የኖሩት እንዴት ነበረ ብለው መስጊዳችን ድረስ መጥተው ይህንን ታሪክ በመዘገባቸው በእውነት በእውነት ነው ምለው ከልብ የሆነ ምስጋናዬን በራሴም ስም በመስጊዳችንም ስም ከፍ ያለ ምስጋናዬን ለማቅረብ ወዳለው። አላህ እንደው ሀያታችሁ የተባረከ ሀያት፣ ስራችሁም ደግሞ ያማረ ሀያት፣ ለሀገርም እንግዲህ ለራሳችሁም ለቤተሰባችሁም ለህዝብም ደግሞ ወደፊትም ትልቅ ታሪክ የምትሰሩ ቁም ነገር ላይ የምትደርሱ ሰዎች አላህ ያደርጋችሁ ብዬ ዱዓ አደርጋለሁ። በመጨረሻ ያው ቅድም እንደተናገሩት አባታችን ሀብታምም አልነበሩም። ነገሮችን ሲያደርጉ የለበሱትን ልብስ ነበረ እያወለቁም ያላቸውንም ከኪሳቸውም እያወጡ የሚሰጡት የነበረውና ዛሬ የእሳቸውንም ስራ ለማስታወስ የእሳቸውንም ታሪክ ለማስታወስ እነዚህ ወንድሞቻችንን ልብስ ሳይሆን የበረካችንን ዱዓችንን እንድንሰጣቸው ኢንሻአላህ ነገር ሁሉንም የሚዲያውን አባላት staff ላይ ያለውንም እዚህ ያሉትንም የመጡትንም ወክለው ወንድማችን የሀያት የበረካ እንዲለብሱ እችን ኢንሻአላህ።
አላሁ አክበር፣ አላሁ አክበር፣ ያማረ ሀያት ዘር ማንዘር ሁሉ የተባረከ አላህ ያድርግ።
ማሻአላህ። አሜን አሜን አሜን።
ተሸልመሃልና ሽልማት ለሌላው አርአያ የምትሆንበት ሀበሻ ኢትዮጵያ ለሌላም ሀገር ለዓለም አርአያ ናት፣ ተምሳሌት። ሙስሊሙ ክርስቲያኑ ተፋቅሮ ተከባብሮ ለሀገር ለአንድነት እንደሚሰራ ሁላ ማለት ነው። አሁንም ትውልዱ ደግሞ ከእናንተም ከእኛም ከወላጆቻችንም ጥሩ ትምህርት ወስዶ አንድ ሀገር ሀገራችንን ለመገንባት ውዴታችንንም መከባበራችን መተዛዘናችንም የአላህ እርዳታም እንዲቀርብልን በዛሬው ዱዓችንንም ስብሰባችንንም አላህ የተባረከ አላህ ያድርገው። እናንተም ደስታ ይዛችሁ ግቡ። ሀገራችንም አማን።
يا مشايخ تفضلوا احضروا معنا.
መቅቡል አላህ ያድርገው።
ዱዓ تفضلوا.
ዱዓ ኢንሻአላህ ከውጭ
تفضلوا. ይኸው እነዚህ አላሁ አክበር አላሁ አክበር። تفضلوا تفضلوا። ይኸው እነዚህ ከፓኪስታን የመጡ መሻይኾች። ወአለይኩም ሰላም። አላሁ አክበር አላሁ አክበር። አላህ ዱዓ ዱዓ መውላና ዱዓ ኢንሻአላህ። ይኸው እነዚህ ከውጭ ሀገር ለዳዕዋ ቤተሰቦቻቸውን ልጆቻቸውን ንብረታቸውን ሁሉ ጥለው በዚህ በረመዳን ከዚህ ሐበሻ ምድር ላይ የነጃሺ ሀገር ላይ ከኛ ጋር መጥተዋልና ኢንሻአላህ ለሀገራችን ሰላም ለሀገራችን ዱዓ ያደርጋሉ። ኢንሻአላህ ዱዓ።
بسم الله الرحمن الرحيم. اللهم صل على محمد وعلى آل محمد كما صليت على إبراهيم قرة أعين واجعلنا للمتقين إماما.
آمين يا رب.
سبحان ربك يصفون
رب العزة عما وسلام على المرسلين
والحمد لله رب العالمين. آمين.
ሁላችሁም ዘይሯቸው፣ ሁላችሁም እግራቸውን ጭንቅላታቸውን ዘይሩ። ሁላችሁም ሁሉንም ዘይሩ፣ ሁሉንም አላሁ አክበር፣ ሁሉንም ዘይሩ። ወላሂ ሁሉንም ዘይሯቸው። አላህ እጃቸውን ጭንቅላታቸውን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሐቢቢ
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله
أكبر، الله
أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله
أكبر، الله
أكبر، الله أكبر، لا الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
عيد مبارك عيد، عيد مبارك.